በጣም በጣም ደስ የሚል የሀረግ ድራማ ተከታታዮች በሙሉ በጣም ደስ የሚል ነገሮችን እያየን ነው ማለት ነው። ኤፍራታ አምልጣለች፣ ከእስራቷ አምልጣለች ማለት ነው። ያፌት ላይ ጉዳት አድርሳ እንዳመለጠች ይታወቃል ማለት ነው። እስከ መጨረሻው ድረስ አምልጣለች ማለት ነው። ስታመልጥም ደግሞ ግን አግኝታት ነበረ ማለት ነው። የናታንን እህት አግኝታት ነበረ። ከማግኘቷም የተነሳ ለወንድሟ ለናታን ደውላ እንድታስጠነቅቀው አደረገች ማለት ነው። ኤፍራታም አምልጣ ወደ ወንድሟ ቤት ሄዳለች ማለት ነው። ከመሄዷን ባሻገር ደግሞ የናታንን ሁኔታ እያነሳች እኔ አገባ ማለት ነው እያለች ጥያቄ ስጠይቅ ነበረ። በጣም ደስ የሚል ነው። ኤፍራታ በማምለጧ ሉሊት ደንግጣለች። ብቻዋንም እያወራች ነበረ። የሉሊት ድንጋጤ ምንድን ነው? ከዛ ቤት ጉዷ እንዳይታወቅባት ስለምትፈራ ነው። ቤዛ ናታንን ወደ መስተፋቅር ለማሰራት ሩጫ ላይ ናት ማለት ነው። ምክንያቱም ማንም ሰው እንዲነካብኝ አልፈልግም በማለት ቤዛ ናታን መስተፋቅር ልታሰራበት እያሰበች ነው። መስተፋቅር ማለት የእሷ ለማድረግ ማለት ነው። እንዲሁም ደግሞ ያፌትና ናታን ምንና ምን ናቸው የሚለውን አብረን እናያለን ወደፊት ማለት ነው። ያፌትና ናታን በጥርጣሬ ወንድማማቾች ይሆናሉ ወይስ በምን ምክንያት ነው በቀልን የተያያዙት የሚለውን እናያለን ማለት ነው። ናታን ያፌት እንደሚበቀለው አያቅም። ፂ ግን አሁን ላይ አውቃለች። የያፌትና የቤዛን ጉዳይ ስላየች ማለት ነው። እና ውድ ተመልካቾች ለቤታችን አዲስ የሆናችሁ like፣ subscribe እያደረጋችሁ እስከ መጨረሻው አብራችሁን ተከታተሉ ማለት ነው። ሂሩት አልኩኝ በዛኛው ስሟ sorry፣ ሉሊት በድንጋጤ ላይ ናት። የሉሊት ባል የት ደረሰ? የናታን አጎትስ የት ናቸው? የሚለውንም የብዙዎቻችን ጥያቄ ነው። ከናታን ጋር የታሰረው ቢንያም በመፈታቱና ናታንን በማግኘቱ በጣም ደስተኛ ነው። ፂን እየተከተላት ሳለ በአጋጣሚ ናታንን ማገኘው በዛው መንገድ አንዳንድ ነገሮችንም አወሩ ማለት ነው። የናታንን ሁኔታ የኤፍራታን ሁኔታ ስላላወቀ መጥፋቷን ብቻ የኔ ጨረቃ ጠፋች ማለት ነው፣ ራሷን ችላ አላዳንኳትም ማለት ነው እያለ በጸጸት ላይ እያለ በፍለጋ ላይ እያለ ነበረ ከቢኒያም ጓደኛው ከእስር ቤት ጓደኛው ጋር የተገናኘው። ናታን አሁን ላይ ወጥመድ ውስጥ ነው ማለት ነው። ኤፍራታ ደግሞ ትገኛለች ወይስ አትገኝም? ያገኛታ ወይስ አይገኝም? አትገኝም፣ አያገኛትም። ምክንያቱም አሁን ላይ ያፌት በወጥመድ ውስጥ ይገባል ማለት ነው። በወጥመድ ውስጥ የሚገባበት ምንድን ነው? በወደፊቱ ነው የምቀጥልላችሁ። በአሁኑ ግን ያፌት ድንጋጤ ላይ ነው። ሉሊትም ድንጋጤ ላይ ናት። ገነት ናታን ለልጇ ምን ያህል እየለፋ እንደሆነ ያላወቀችበት መንገድ ነው። ናታንንና ጽዮንን ለመበቀል በቤዛ ምክንያት አድርጋ ለመበቀል እየጣረች ነው ማለት ነው። ነገር ግን ለልጇ መስዋዕት እየከፈለ እንደሆነ ባወቀች ሰዓት በጣም ትጸጸታለች ማለት ነው። ሐረግ ድራማ ላይ በጣም ብዙ ተወዳጅ ነገሮችን ያየንበት ነው። በጣም ብዙ አስተማሪ ነገሮችን አይተናል። ጓደኛ ምን ያክል እንደሚጠቀምባችሁ ምን ያክልም ለእናንተ መስዋዕት እንደሚከፍል ትረዳላችሁ ማለት ነው። ፂና ናታን ባንድ ሆነዋል። ወንድምና እህት አሁን ባንድ ሆነው ጠላታቸውን ለመጋፈጥ እየተሯሯጡ ነው ማለት ነው። ጠላታቸውን ለመጋፈጥ እየተሯሯጡ ነው ማለት ነው። ስለዚህ ሉሊት ምን ታደርጋለች? ሉሊት እዛ ቤት ትሰልላለች ናታንን ማለት ነው። የቤዛ አካሄድ ትክክል ነው ወይ አይደለም? የሁላችንም ጥያቄ ነው። አንድ ሰው በግዳጅ የኔ ነህ ብሎ ማለት በጣም ይከብዳል ማለት ነው። እንዳጠቃላይ ያፌት ከነ ግብረ አበሮቹ ይዋረዳል፣ ይወድቃል። እውነትና ንጋት እያደር ይጠራል የሚባል ምሳሌ ያነጋገራል። የጽዮን ወንድም ዳግም እህቱን በማግኘቱ በጣም ደስተኛ ነው። ደስታ ላይ ነው። አይዞሽ እህቴ እኔ ያለሁልሽ እያላት ነው። ወንድሟ እንደሆነም አታውቅም። እሷ ግን እኔ ያለሁልሽ እያለ እያጽናናት ይገኛል ማለት ነው። ናታን እሷን በፍለጋ ላይ ነው ያለው። ፎቶዋን በማየት የበፊቱን ትውስታዎች ላይ ገብቷ ማለት ነው። ፍቅር ኃያል ነው ይባላል። ፍቅር ብዙ ዋጋ ያስከፍላል። እውነተኛ ፍቅር ብዙ ዋጋዎችን ያስከፍላል ማለት ነው።
ቢንያምና ናታን ጓደኛሞች ናቸው። ያፌት ለምን ደነገጠ? ያፌት የደነገጠበት ምክንያቱን ራሱ ያውቀዋል። ቢንያምን በውሸት ወንጀል እስር ቤት አስገብቶት ነበረ። ፎቶውን ሲያይ በጣም ደንግጧል። በቀጣዩ በጣም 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 ምርጥ የሚሆን ይመስለኛል። ያፌትን ለሁለት ሆነው ይበቀሉታል። የሚበቀሉትም ቢንያምና ናታን አብረው ሆነው ይበቀሉታል ማለት ነው። የቤቱ ካርታና ፕላን ወረቀት የውሸት ወረቀት መስጠቱ ናታን የቤዛን ምንም አይነት ነገር አይወስድም። ከቤዛ ምንም አይነት ነገር የሚፈልገው ነገር የለም። እኔ እኮ ሚስት ነኝ በስርዓት ልታወራኝ ይገባ ብላ ስታገጣብረው ነበረ፣ ስትቆጣ ነበረ። እሱ ግን አንድ ልጄ ነበር የሚያስረኝ፣ ከዚህም በኋላ ምንም አያስረኝም እንደማለት መሰለኝ ማለት ነው።
እና ውድ ተመልካቾቻችን አንዳንድ በምናያቸው ነገሮች ላይ ትምህርት ልንወስድባቸው ይገባ ማለት ነው። በጣም በጣም ሐረግ ድራማ ላይ በጣም መማር ትችላላችሁ። ለገንዘብ ብሎ የሚቀርብ ቤተሰብ አለ፣ ለገንዘብ ብሎ የሚቀርብ ጓደኛ አለ። የተለያየ አይነት ሰዎች በተለያየ ምክንያት ይቀርቧችኋል። ግን እናንተ ሲቀርቧችሁ ለምን ብላችሁ መጠየቅም አስፈላጊ ነው ማለት ነው። ምክንያቱም ጉዳቱ ከሚደርስብን ባሻገር መጠየቅ ግድ ይለናል ማለት ነው። በሐረግ ድራማ ላይ እያየን ያለ ነው like that እንደዚህ አይነት ነው ማለት ነው። ሉሊት ባሏን ለገንዘብ ብላ ቀረበች። አሁንም ከዛም አልፎ የቤዛን አጎት ገደለች። ከገደለችም በኋላ ደግሞ ሙሉ ንብረት ለመውረስ ትፈልጋለች። ግን አሁን ላይ ወጥመድ ውስጥ ናት ማለት ነው። ሉሊትም ያፌትም። ያፌት በሁለት ሰዎች ጥቃት ይደርስበታል። ጋርዶች ሊኖሩት ይችላሉ፣ ነገር ግን ማምለጥ አይችልም።
ተመልሰና ማለት ነው። ውድ ቤተሰቦቼ like፣ subscribe ያደረጋችሁ ቤተሰብ ሁኑ እስከ መጨረሻው ቤተሰብ ሁኑን አበረታቱ ማለት ነው። Like subscribe ማድረጋችሁን እንዳትረሱ ማለት ነው። ከዛ ሲቀጥል የያፌት ጋርዶች ቀርጾ ላክለት። ያፌት ደነገጠ ማለት ነው። የደነገጠበት በስራው ነው። አንድ ሰው የሰራውን ስራ ሲታይበት ወይንም ሲነቃበት ሊደነግጥ ይችላል። ወይንም ያን በውሸት የወነጀለው ሰውዬ ከወደቀበት ነገር ተነስቶ ፊት ለፊት ሲያየው ድንጋጤ ውስጥ ያሳድራል ማለት ነው። ኤፍራታ ምን ልትወስን ትችላለች? በቀጣይ የምናየው ይሆናል። እንዲሁም የቤዛ አካሄድ ናታንን የራሷ ማድረግ ትችላለች ወይ? ይህ የብዙዎቻችን ጥያቄ ነው። ምክንያቱም ሰዎችን በግዳጅ ወደኛ ማምጣት አንችልም። ማንኛውንም ነገር ሴት ልጅ ሆነ ማንኛውም በግዳጅ የግላቸው ማድረግ አይችሉም ማለት ነው። ስለዚህ ቤዛ like እንደ ሉሊት እንትን ላይ እንደሰራችው፣ ኤዷን ላይ እንደሰራችው እንግዲህ መስተፋቅር ልታሰራ ትፈልጋለች። አንዳንድ ተንከሲስ ጓደኛም አንዳንድ የማይረባ ጓደኛ መያዝ ወደ መጥፎ ቦታ እንድትሄዱ ይመራቸዋል ማለት ነው። አሁን ላይ ሉሊት እንትና ቤዛ ልክ የሉሊትን ስራ ልደግመው ነው ማለት ነው። ስለዚህ ጓደኛም ስትይዙ ሰውም ስትቀርቡ እያያችሁ ቢሆን የተሻለ ነው ማለት ነው። እና በጣም በጣም ተምረንበታል ይህን ድራማ። በፍቅር ውስጥ ስቃይ እንዳለ፣ መከራ እንዳለ፣ ፈተና እንዳለ ሁሉ ተምረንበታል ማለት ነው። እና ውድ ተመልካቾች በአጠቃላይ ይህንን የማቀርብላችሁ ሙሻ ነኝ። ሀሳብ አስተያየት የምሰጠው ሙሻ ነኝ። ለሙሻ ቤተሰብ ደግሞ ያልሆናችሁ ቤተሰብ ሁኑ። Like፣ subscribe፣ comment እያደረጋችሁ አበረታቱ ማለት ነው። ሐረግ ድራማ በብዙዎቹ ተወዳጅ የሆነ ድራማ ነው ማለት ነው። የብዙዎቹ እይታ ውስጥ የገባ ድራማ ነው። በተለይ የኤፍራታ ማምለጥ ለብዙዎቻችን ደስታ ነው። ብዙዎቻችን ደስ ብሎናል የኤፍራታ ማምለጥ። ፂ ደግሞ ነገሩን ማወቋ፣ ፂ በፊት ኤፍራታን ስታንቋሽሻት ስትበድላት ነበረ። አሁን ላይ ግን ተጸጽታ ወንድሟንም ወንድሜ ላንተ ነው የምሆነው ብላ ለወንድሟ እየወገነች ያለችበት time ነው ማለት ነው። ቀጣይ ላይ እንግዲህ በአዲስ ነገር ይዘንላችሁ እስከምንመጣ like፣ subscribe ያደረጋችሁ comment እያደረጋችሁ ቤተሰቡን ማለት ነው። ምላችሁ ፈልጌ ነው። ህይወት የትግል መድረክ ናት። Like በምትወዱት ነገር ላይ፣ በምታምኑት ነገር ላይ እንቅፋት ሊመጣባችሁ ይችላል። ግን ትዕግስትና አስተዋይ ሆናችሁ፣ ትዕግስተኛና አስተዋይ ሆናችሁ መራመድ ያገባል ማለት ነው። እና ቤተሰብ ማንኛውም ነገር እኛ እንደፈለገው ነው ማድረግ አንችልም።
አንዳንድ ሰዎች በጉልበታቸው የሚመኩ ሰዎች አሉ። Like እንደ ያፌት በቀልን በበቀል መመለስስ ምን ዋጋ አለው? ዋጋ ያስከፍላል አያስከፍልም? በቀልን በበቀል እየመለሰ ያለ ያፌት አሁን ላይ ብዙዎቹን ያስለቀሰ፣ ብዙ ሴቶችን እንዲጠቁ ያደረገው ያፌት በምን ምክንያት ነው? የራሱ የግል ታሪክ ሊኖረው ይችላል። ግን በቀልን በበቀል መበቀል፣ ንጹሐኖችን መረበሽ፣ ለንጹሐኖች እንቅፋት መሆን አግባብ የለውም ማለት ነው። ስለዚህ የያፌት መጨረሻ ብዙዎቻችን የምንጠብቀው ነው ማለት ነው። የኤፍራታ ማምለጥ ከወንድሟ ጋር የመገናኘቱ ለወንድሟ አንድ ደስታ ፈጥሯ ማለት ነው። እንዲሁም ደግሞ የውሸት እንትኖችን ጽፈው የቤዛን ንብረት፣ ቤዛ አሁን የምታውቀው ንብረቱን በሷ እንዳደረገ፣ በሱ የእሷን ንብረት እንደወሰደ ነው የምታውቀው። ነገር ግን የውሸት ነበረ የወሰደባት ማለት ነው። ናታን የእሷን ምንም አይነት ነገር አይፈልግም፣ ምኗንም አይፈልግም፣ ከእሷ ጋር መኖርም አይፈልግም። ነገር ግን መጠቀሚያ አድርጓታል ማለት ነው። መጠቀሚያ ያኔ የውሸት መጠቀሚያ ያደረጋት። እስካሁን ምንም አይነት ነገር የላቸውም፣ አብሮ የመኖር እንትን እንጂ ምንም አይነት ድርጊት የላቸውም። ገነት ግን ልጇንስ ለምን ዘነጋቻት? ኤፍራታንን ለማፈላለግ ጥረት አላረገችም በአሁኑ ዙር ላይ ማለት ነው። ናታንን ለመበቀል ነው ጥረት ያደረገችው። እሷ እንደታገተች አላወቀችም ገነት። ልጇ የምታውቀው ናታን ከዚህ ቤት ሊያገባ እንደሆነ ምናምን ያ ነገር ረብሿት የሄደች ነው የመሰላት። እንዳጠቃላይ የጸጥታታ በኋላ ትረዳዋለች ብዬ አስባለሁ ማለት ነው። ውድ ተመልካቾቻችን ስለነበረን ቆይታ እናመሰግናለን ማለት ነው። እንዲሁም like፣ subscribe ማድረጋችሁ እንዳትረሱ። Thank you very much.